ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ የፖሊስ መረጃን ከዚህ እንደሚከተለው እናቀርባለን። መረጃውን በማቅረብ ስዩም መኮንን አብሬያችሁ ቆያለሁ። ቀዳሚው መረጃ ነው። በአማራ ክልል በተከናወነው የሕግ የበላይነት የማረጋገጥ ተግባር ውጤት መገኘቱን የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ተናገሩ። በክልሉ የተለያዩ አካባቢዎች እየተከወነ ያለው የሕግ የበላይነትን የማረጋገጥ ሂደትና ያለበት ደረጃ በየጊዜው እየተቃኘ ሲሆን በጎንደር ከተማ የተካሄደው ውይይትም የዚሁ አካል ሆኗል። በጎንደር ክላስተር የሚገኙ የጸጥታ አካላት በሕግ ማስከበር እርምጃውና አፈጻጸም ላይ ውይይት አካሂደዋል። የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው በውይይቱ ወቅት እንዳሉት ከግንቦት ወር አንስቶ የተጀመረው የሕግ የበላይነትን ማስከበር ስራ አንጻራዊ ሰላምን እያመጣ መሆኑን ተናግረዋል። በተለይም በፋኖ ስም የሚነግዱ ኃይሎችን ለሕግ እንዲቀርቡ መደረጉ የውጤታማነቱ አንዱ ማሳያ ሲሆን የሕገ ወጥ ጥይት ተኩስ፣ እገታና ዝርፊያ ወንጀሎችን ማስቆም መቻሉም ሌላኛው ስኬት ነው ብለዋል አቶ ደሳለኝ። ዘገባውን ያገኘነው ከፋና ብሮድካስቲንግ ኮርፖሬት ነው። የህወሓትን የሽብርና የወረራ እኩይ ተግባር ለማስቆም በተደረገ ጥረት የወገራ ወረዳ የጸጥታ አካላት የሚጠበቅባቸውን ሚና ተወጥተዋል። የጸጥታ አካላቱ በቀጥታ በግንባር ዘምተዋል። ከደጀኑ ህዝብ ጋር ሆነውም ለዘመቻው የሚጠቅም ተግባርን አከናውነዋል። የቀድሞ የወገራ ወረዳ አስተዳዳሪ አቶ ገብረ እግዚአብሔር ደሴ ይህንኑ እውነታ አረጋግጠዋል። ለዳግም ወረራ እየተሰናዳ ያለውን ህወሓት ለመመከትም መዘጋጀት አለብን ብለዋል። ተጨማሪው ቀጥሎ ይቀርባል። ወራሪውና አሸባሪው ህወሓት በእኩይ ተግባሩ ተመርቶ የአማራ ክልልን ሲረግጥ ከደረሰው ሰብአዊና ቁሳዊ ቀውስ በላይ ተጨማሪ ችግር እንዳያስከትል የሚያደርግ ወታደራዊ ምላሽ ሲሰጥ በማዕከላዊ ጎንደር ዞን ወገራ ወረዳ የሚገኙ የጸጥታ አካላት የሚጠበቅባቸውን ተልዕኮ ስለመወጣታቸው የቀድሞው የወገራ ወረዳ አስተዳዳሪ አቶ ገብረ እግዚአብሔር ደሴ ገልጸዋል።
የትግራይ ወራሪ ቡድን ደቅኖብን ከነበረው የህልውና አደጋ አኳያ እሱን ለመመከት እንደ ወረዳ በጣም ሰፋፊ ስራዎች ተሰርተዋል። ከተሰሩ ስራዎች መካከል አንዱ የሰው ኃይል ማሰለፍ ነው የነበረው። የሰው ኃይል ለማሰለፍ የጸጥታ ተቋማችን የነበረው ሚና በጣም ከፍተኛ ነበር። 24 hours በሚባል ደረጃ ያለ እንቅልፍ ነው ስራ የሰራውና ጠላትን ለመመከት 2060 የታጠቀና ከ640 ጀሌ በድምሩ 2700 የሰው ኃይል ግንባር ላይ ማሰለፍ ተችሏል። ይሄን ይመሩ የነበሩ የሚሊሻ ባለሙያዎች፣ የፖሊስ ባለሙያዎች፣ የፖለቲካ አመራሩ ተቀናጅቶ አብሮ ግንባር ድረስ ነበር የዘመተውና የመጀመሪያው የትግራይ ወራሪ ቡድን በደባርቅ በኩል በነበረው ወረራ ጭና ድረስ ደርሶ ነበረ። ጭና ላይ የወገራ ታጣቂ ጭና ላይ የነበረው ተሳትፎ፣ ጭና ላይ ድል እንድናደርግ የነበረው ተሳትፎ በጣም ከፍተኛ ነበር። እውነት ለመነጋገር እጅግ በጣም ከፍተኛ ነበር። የእንቃሻ አካባቢ፣ የወይቤይ፣ የቀንባዳ ቀበሌ አካባቢ ታጣቂ ፈጥኖ አካባቢውን ተቆጣጥሮ ስለነበረ ከጠላት ጋር ፊት ለፊት በመፋለም ጠላትን በከፍተኛ ደረጃ በማሽመድመድ ከፍተኛ ሚና ነበራቸው።
የከተማው ፖሊስ አባላት በሁለት ተግባር ኃላፊነታቸውን ተወጥተዋል ያሉት አቶ ገብረ እግዚአብሔር የግንባሩን ተልዕኮ ከደጀን ተግባር ጋር አዋህደው መተግበራቸውን አስረድተዋል።
ግማሹ ፖሊስ ግንባር ላይ ሂዷል፣ የዘመተውን አካል ሲመራ ነበር። ግማሹ ፖሊስ ደግሞ እዚሁ የዘማቹን ቤተሰብ ሰላም ሲያስጠብቅ ነበር የቆየው። ሰላሙን ብቻ አይደለም ልማቱ እንዳይቋረጥ አረማቸውን በማሳረም፣ ማሳቸውን በማሳጨድ፣ በር በከፍተኛ ደረጃ በመጠበቅ እጅግ በጣም የተሻለ ሰላም ሆኖ እንዲቆይ የነበራቸው ሚና የሚዘነጋ አይደለም። እውነት ለመነጋገር ከተመለሰ በኋላ ደግሞ ይሄ ዘማች ሁሉ እውቅና ተሰጥቶታል። በዞኑ ዋና አስተዳዳሪና በወረዳው አስተዳዳሪ አማካኝነት የተረጋገጠ በህልውና ዘመቻው ላበረከቱት አስተዋጽኦ certified አድርገናቸዋል። ሰርተፊኬት ተሰጥቷቸው።
ከዘመቻው በኋላ ለተበራከቱት የወንጀል ድርጊቶችም ሁነኛ መፍትሄ መፈለጉ ተግባር አሁንም በጸጥታ አካላቱ የተፈጸመ ተግባር መሆኑም ታውቋል።
ወንጀሎች በጣም በከፍተኛ ደረጃ የተስፋፉበት ሁኔታ ነበር ከዘመቻ ማግስት እና ህዝቡ በእነዚህ ወንጀሎች እጅግ በጣም ተማሮ ነበረ። በተደጋጋሚ በምንፈጥራቸው ልዩ ልዩ መድረኮች የህግ ይከበርልኝ ሮሮ እጅግ በጣም የበዛ፣ የመንግስት ትዕግስት በዛ በሚል እጅግ በጣም ህዝባችን ያማረር ነበረ። በጣም የሚገራርሙ ስራዎች እየተሰራ ነው ያለው። መንግስት ህግ መከበር መቻል አለበት ብሎ አቅጣጫ ካስቀመጠ በኋላ ወደ ስራ ተገብቷል። አሁን ባለው ሁኔታ ቁልፍ የሆኑ ማስረጃ ያላቸው የሚጠየቁ የአካባቢውን ሰላም የሚያደፈርሱና የሚረብሹ ሰዎችን ወደ 15 ሰዎች ለይተናል። እንደ ወረዳ ከ15ቱ 11ዱን በቁጥጥር ስር አውለናል። ሁለቱ እጅ አንሰጥም በሚል ሲፋለሙ መስዋዕት ሆኗል።
አሁንም ለዳግም ወረራ እየተዘጋጀ ያለውን የህወሓት ወራሪ ቡድን ለመመከትም ያለፈውን የድል ስሜትና ተግባር መላበስ አለብን ብለዋል።
የትግራይ ወራሪ ቡድን አሁንም ለዳግም ወረራ በዝግጅት ላይ ነው ያለው። ይሄ ቡድን የሚማር ቡድን አይደለም። መሬት ተምሶ እስካልተቀበረ ድረስ የኢትዮጵያን አጠቃላይ የትግራይንም የአማራ ክልልንም የኢትዮጵያን ሕዝብን በአጠቃላይ ሰላም የሚሰጥ አይደለም። አሁንም በዝግጁነት መጠበቅ መቻል አለበት። ለምናደርግለት ጥሪ ከጎናችን እንደሚቆም አንጠራጠርም። ስለዚህ ባለፈው የተጎናጸፍነውን ድል ለዳግም ድል እኛ ለዳግም ወረራ እንደተዘጋጁት ሁሉ ለዳግም ድል መዘጋጀት መቻል አለብን።
በባህር ዳር ከተማ የተጀመረው ሕግን የማስከበር ዘመቻ ውጤታማ ለውጦች ማምጣቱን የከተማ አስተዳደሩ ፖሊስ መምሪያ አስታወቀ። ባለፉት ጊዜያት በከተማው ሲፈጸሙ በነበሩ ሕገወጥ ድርጊቶች ምክንያት ነዋሪው ማህበረሰብ ሲያማርር ቆይቷል። በዚህም የተነሳ የከተማው ነዋሪዎች ሕግ እንዲከበር ደጋግመው ጠይቀዋል። የከተማው ፖሊስም ሕጋዊ እርምጃ በመውሰዱ አሁን ለውጦች ተገኝተዋል ተብሏል። ከአሚኮ ያገኘነው መረጃ እንደሚከተለው ይቀርባል። የባህር ዳር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር አትንኩት አያሌው ለአማራ ሚዲያ ኮርፖሬሽን በሰጡት መግለጫ ከግንቦት 1 2014 ዓ.ም ጀምሮ በከተማዋ የተጀመረው የሕግ የማስከበር እርምጃ ባህል እስኪመስል ድረስ ተዘውትሮ የነበረውን የጥይት ተኩስ ማስቆሙን ገልጸዋል። በስርቆት ተሰማርተዋል የሚል መረጃ የቀረበባቸው 32 ተጠርጣሪ ባጃጆችንም በመያዝ ምርመራ መጀመሩን ጠቁመዋል። ከ2006 ዓ.ም ጀምሮ በስርቆት፣ በዝርፊያና በግድያ ወንጀሎች ጥፋተኛ ተብለው የፍርድ ውሳኔ ተላልፎባቸው ነገር ግን በሕግ ቁጥጥር ስር ያልዋሉና በተጨማሪ ወንጀሎች ተሳታፊ የነበሩ ግለሰቦችም በቁጥጥር ስር መዋላቸውን ኮማንደሩ ገልጸዋል። ፖሊስ ከመቼውም ጊዜ በላይ ሕግ ለማስከበርና የከተማውን ነዋሪዎች ሰላም ለመመለስ ቁርጠኛ አቋም ወስዷል ያሉት ኮማንደር አትንኩት ሕግ የማስከበር እርምጃው በአጠቃላይ ሲታይ ስኬታማ መሆኑንም አስረድተዋል። የፖሊስ ስራ ከህዝብ ድጋፍ ውጭ ውጤታማ አይሆንም ያሉት ኮማንደሩ ጥቆማ በማድረስ ከጸጥታ ኃይሉ ጋር በትብብር በመስራትና ምስክር በመሆንና አካባቢውን ነቅቶ በመጠበቅ ተባባሪ መሆን አለበትም ብለዋል። የመንገድ ትራፊክ ደህንነት በማረጋገጥ የሚታወቁት የትራፊክ ፖሊስ አባላት በህልውና ዘመቻ ወቅት በተከናወነው ስራ የሚያበረከቱት ሚና ከፍተኛ መሆኑ ታውቋል። በማዕከላዊ ጎንደር ዞን የወገራ ወረዳ ፖሊስ ጽሕፈት ቤት የትራፊክ ፖሊስ አባላትም ይህንኑ ተግባር በውል መፈጸማቸውን ገልጸዋል። በአሁኑ ወቅትም የደንብ ማስከበር ተግባራቸውን አጠናክረው መቀጠላቸውን ተናግረዋል። የወረዳው ፖሊስ የመንገድ ትራፊክ ደህንነት ማረጋገጫ ክፍል ኃላፊ ምክትል ኢንስፔክተር ጀጆ አዱኛው ከዝግጅት ክፍላችን ጋር ያደረጉት አጭር ቆይታ ይህንን እውነታ ያጠናከረ ነው። እንከታተለው።
ሌት ተቀን ደከመን ሰለቸን ሳንል ከባለሀብቱና ከአሽከርካሪዎች ጋራ በመነጋገር ለህልውና ዘመቻው ቢያንስ ግንባር የሚሄደውን ማህበረሰብ ወይም ምንሻውን፣ ሰላም አስከባሪውን፣ ልዩ ኃይሉን የሚያጓጉዝ መኪና በማቅረብ፣ ከገጠር የሚመጡ ስንቆችን ወደ ግንባር በመላክ የኛ ክፍል ትልቁን ሚና ሲጫወት ቆይቷል። በሬ፣ ላም፣ በግ፣ ፍየል፣ ስንቅ የሚያመላልስ አህያ ሳይቀር ወደ ግንባር የላክነ ሲሆን ከግንባር ሲመለስም የኛ ክፍል ነው ትልቁን ሚና የተጫወተው። ይህ መስመር ከባድ መስመር ነው። ብዙ ፍሰት ያለበት፣ የተለያዩ ተሽከርካሪዎች የሚጓዙበት መስመር ነው። ያ ከመሆኑ አኳያ ከላይ አርማጭሆ እስከ ዳባት ወረዳ ያዋስነዋል። በዚህ መስመር ላይ ግን በጧት እንወጣለን። በጧት ከወጣን በኋላ ያው የትራፊክ ዋና ተግባሩ መጀመሪያ የብቃት ማረጋገጫ መኖሩን እንጠይቃለን። ከዛ በኋላ መውጫውን መርሃ ግብሩን እንጠይቃለን። ይህን ከጠየቅን በኋላ ትርፍና ታሪፍን ጠይቀን ማስተማር የሚገባንን እናስተምራለን። የማይማረውን ደግሞ ሕጉ በሚያዘው መሰረት እንቀጣለን። ቢያንስ በዚህ በ11 ወሩ 2455 አሽከርካሪዎች ተቀጥተዋል። ደንብ በመተላለፍ በብር ሲተመን ብር ገቢ ለመንግስት ካዝና ገቢ የሆነው 923,500 ብር ለመንግስት ካዝና ገቢ ሆኗል። በ11 ወሩ ያሁን የሚቀጥለውን ወር አልባ ማለት ነው። ይሄን እኛ በመግባባት ከመንገድ ትራንስፖርት ጋር በመገናኘት በአሁኑ ሰዓት የተሻለ እንቅስቃሴ አለ። ትርፍ ታሪፍ የቆመበት ሁኔታ ነው ያለ። አሁን የኛ ክፍል ከመከላከሉ ጋር በመሆን ትልቁን ሚና ተጫውቷል። ምክንያቱም በኬላ ፍተሻ፣ በመስመር ማጠናከር፣ በዚህ መስመር ላይ የተለያዩ ጥይቶች፣ ጦር መሳሪያዎች፣ ተፈናቃዮች፣ የኤርትራ ተፈናቃዮች ቢያንስ ከዳባት ወደ ጎንደር ተፈናቅለው በተለያዩ መኪናዎች ሲመጡ የያዝነ ለፖሊስ ጽሕፈት ቤት ያቀረብንበት ሁኔታ ነው ያለ። ነዳጅ በህገ ወጥ መንገድ ነዳጅ፣ ቤንዚን ሲንቀሳቀስ ይዘን ለወረዳው ፖሊስ ጽሕፈት ቤት ያስረከብንበት ሁኔታ አለ። ከማህበረሰቡ የሚጠበቀው ጥቆማ መስጠት ነው። ግልጽ የሆነ ጥቆማ መስጠት ነው። በቃ ለእኛ አጋዥ ሆኖ መገኘት ነው። ይህን ካደረግነ ወንጀል ልንከላከል እንችላለን። ሌላው መስመር ላይ ልጆች ከመስመር ላይ መጫወት የለባቸውም። ከብቶች ከመስመር ላይ እጭድ መሰጠት የለበትም። ይህን ማህበረሰቡ እንዲተባበረን እንጠይቃለን።
የተከበራችሁ ተመልካቾቻችን፣ የፖሊስ መረጃን በዚሁ ፈጸምን። ቀጣይ ዝግጅቶቻችን ይቀጥላሉ። እኔ ከወዲሁ ልሰናበት። ጤና ይስጥልን።